ኢትዮ ቴሌኮም ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ግድቡ የኔ ነው በሚል ለሶስተኛ ጊዜ በ8100 A አጭር የጽሁፍ መልእክት ከደንበኞች የሰበሰበውን ከ122 ሚሊዮን ብር በላይ ለኢትዮጵያ ኤሌክትሪክ ኃይል አስረክቧል። ኢትዮ ቴሌኮም ከታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ጋር በመሆን በ8100 A አጭር የጽሁፍ መልእክት ገንዘቡን የሰበሰበው ከ1.3 ሚሊዮን ደንበኞቹ መሆኑንም በወቅቱ አስታውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ሶስተኛው ዙር የገንዘብ ማሰባሰብ ስራ ካለፉት ሁለት ዙሮች ጭማሪ ያሳየ መሆኑን ገልጸው በአጠቃላይ በሶስቱ ዙሮች 252 ሚሊዮን ብር ከደንበኞቹ ለህዳሴው ግድብ ማሰባሰብ መቻሉንም ተናግረዋል።
በመጀመሪያ ዙር መረጃ እንዲኖራችሁ ያህል በ2014፣ ከ2014 እስከ 2015 March ማለት ነው፣ 80 ሚሊዮን ለማሰባሰብ ተችሎ ነበረ። ይሄ ግድቡ እንደተጀመረ አካባቢ ማለት ነው እንደምታስታውሱት። ሁለተኛው ዙር የነበረው ደግሞ በፈረንጆች አቆጣጠር ከ2015 እስከ 2016 ኤፕሪል 49.3 ሚሊዮን የተሰበሰበ ሲሆን በሶስተኛው ዙር በባለፈው አመት March 20 ነው የጀመርነው። እስካሁኑ ማለት ሰዓት ወይም ደግሞ 13 ወር ብለን ልንወስደው እንችላለን፣ 122.5 ሚሊዮን ለማሰባሰብ ተችሏል ማለት ነው። በዚህም 1.3 ሚሊዮን ደንበኞች ተሳትፈዋል ማለት ነው። እንድታቋርጡ እኔ encourage አላደርግም። System ኡ ግን ለማቋረጥ ያው option አለው። ከህዳሴ ግድብ የሚያቋርጥ የለም።
ኢትዮ ቴሌኮም በ8100 አጭር የጽሁፍ መልእክት ለግድቡ ግንባታ የሰበሰበውን 122 ሚሊዮን 467676 ብር ለኢትዮጵያ ኤሌክትሪክ ኃይል ባስረከበበት ወቅት በተቋሙና በሰራተኞቹ ስም 111 ሚሊዮን ብር የቦንድ ግዢ ማከናወኑንም ዋና ስራ አስፈጻሚው አመልክተዋል። የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ በበኩላቸው እስካሁን በቦንድ ግዢና በልገሳ ከ15 ቢሊዮን ብር በላይ ገቢ በሀገር ውስጥ እንዲሁም ደግሞ በውጭ ከሚገኙ ዜጎች መሰብሰቡን ተናግረዋል። ግድቡ ተራ ግድብ አይደለም ብለዋል ዳይሬክተሩ።
እስካሁን ድረስ አፍሪካ በተጠዋሪነት ከሀያላን መንግስታት፣ ከሀያላን ባንኮች፣ የዓለም ባንኮች በተጠዋሪነት ነበረች። ከዛ ተላቅን ራሳችን በራሳችን አሻጋሪ የሆነ ፕሮጀክት መስራት እንደምንችል ሉዓላዊነታችን፣ አንድነታችን፣ ፍትሐዊነታችን ልናረጋግጥበት መሆኑን የሚያሳየን ግድብ ነው። ለዚህ ነው ተራ ግድብ አይደለም የምለው።
የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር መላው ህብረተሰብ በ8100 A በኩልና በሌሎችም የድጋፍ መንገዶች ሲያደርግ ለቆየው ድጋፍ ምስጋና ያቀረቡት ዳይሬክተሩ የተጀመረው ድጋፍ ግድቡ እስኪጠናቀቅ ድረስ እንዲቀጥልም ጥሪያቸውን አስተላልፈዋል። ዜናው የባልደረባችን የፍስሐ ደሳለኝ ነው።